ስለ ዝማሬው አንድ ደስ የሚል መልእክት መጥቶልናል። ከስጦታዎች ሁሉ የሚበልጥ ነው። መሐመድ ይባል የነበረ ስሜ ኃይለ ሚካኤል ተብያለሁና እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ገና ብዙ ስሞች ይቀየራሉ። እኛ በጸለይን መጠን፣ እኛ በሰራን መጠን፣ እኛ አጥብቀን እግዚአብሔርን በለመንነውና ባገለገልነው መጠን ብዙ ስሞች ይቀየራሉ። እግዚአብሔር የተመሰገነ ይሁን።
ቤተ ክርስቲያን ደጅ መዘጋት ማለት ከጊዜ በኋላ ዳዋ ይበለዋል፣ ይዋጣል፣ ወደ እርሻነትም ይለወጣል። ያ ብቻ አይደለም፣ የሌሎች እምነት ተከታዮችም ጭምር በድፍረት ይገቡበታል፣ ያረክሱታል። ከዛ በኋላ ግን መቆሚያ ቦታ ነው የሚጠፋው። ከሁሉ በላይ ግን የሚያሳስበን የትኛው ነው? የተበተነ ምዕመን በቀላሉ ነው በተለያዩ የእምነት ክፍሎች የሚሳበው፣ የሚወሰደው። እነኚህ ሶስት ነገሮች ይዋል ይደር የማያሰኝ ነው። ለዚህ ነው በድፍረት እናንተን በዚህ ጉባኤ ውስጥ ለመጥራት የበቃ ነው። በዚህ አዳራሽ ውስጥ ባንገኝ ኖሮ ዛሬ ለእነኚህ 139 አብያተ ክርስቲያናት መልስ ባላገኘን ነበረ። የመጀመሪያው ፕሮጀክት አድርገን የተነሳ ነው ክርስቲያናዊ ቤተሰብ የሚለውን ነው። ብዙዎቻችሁ እንዳየነው የገባችሁ አልመሰለንም። ጃንጥላ ላይ ትጥላላችሁ ወይ የተሰጣችሁን ደግሞ የቃል ኪዳን ሰነድ ሞልታችሁ ትመልሳላችሁ። ትልቅ መስዋዕትነት የሚጠይቅ ጥያቄ ነበረ ግን በፊታችሁ የቀረበው። ይሄ መጨረሻው ወንድማችን እግዚአብሔር ሀብት ሰጠው። የሚያስደነግጥ ዜና ነው አለ። ለ2 ዓመት ጊዜ ውስጥ ከ139ኙ ላቀረባችሁት 100ን ልውሰድና 1.9 ሚሊዮኑን እኔ እሸፍንላችኋለሁ አለ። እግዚአብሔር ይመስገን። በእርግጥ ልብ በሉ። ይህንን 139 አብያተ ክርስቲያናት ጥያቄ ይዘን የወጣ ነው ከ6 ወር በፊት ነው። በክርስቲያናዊ ቤተሰብ እናስከፍታለን ብለን በ6 ወር።